ተመልካቻችን፣ አሸባሪውና የጥፋት ቡድን ህወሓት በወረራ በያዘባቸው አካባቢዎች ከፍተኛ የሆኑ የጤና ተቋማትና የመድኃኒትና የሕክምና ማከማቻ ተቋማትን እንዳወደመ ይታወቃል። እነዚህንም ተቋማት መልሶ ለማደራጀትና ወደ ስራ ለማስገባት የጤና ሚኒስቴር የተለያዩ ስራዎችን እየሰራ ይገኛል። በዚህም መሰረት የፌዴራል ሆስፒታሎችንና የክልል ጤና ቢሮዎችን በማነጋገር እነዚህ የወደሙ ሆስፒታሎችን የማጣመርና መልሶ የማደራጀት እንደዚሁም ስራ የማስጀመር ድጋፎችን እየሰራ ይገኛል። እኛም በዛሬው ፕሮግራሞቻችን የምንመለከተው የጤና ሚኒስቴር ዴኤታ የሆኑት ዶክተር አየለ ተሾመ የሚመሩት የልዑክ ቡድን አጠቃላይ የስራ እንቅስቃሴው መልሶ የማደራጀት ስራው ምንድን ነው የሚመስለው የሚለውን እየተዘዋወርን እንመለከታለን።
ያው እንደ ማንኛውም ጤና ተቋማት እንደሚያደርገው የአሸባሪ ቡድን እዚህ ሲመጣ ሆስፒታል ውስጥ የነበሩ የሕክምና መገልገያ መሳሪያዎችን የወሰዳቸውም ያበላሻቸውም አሉ። በሆስፒታል ውስጥ የነበሩ መድኃኒቶችን የሚወስደውን ወስዶ ያልወሰዳቸውን ደግሞ ያው በታትኖና ከጥቅም ውጭ እንዲሆኑ አድርጓቸው ነው የሄደው። ያው የወሰዷቸው ነገሮች አንደኛ ያው መድኃኒቶችን ወስደዋል። መውሰድ የሚፈልጓቸው መድኃኒቶች select አድርገው ወስደዋል። ከዛ ውጭ የሕክምና መሳሪያ እንደ አልትራሳውንድ፣ ማይክሮስኮፖችን እና ቀላል የሚባሉ በቀላሉ portable የሆኑ መሳሪያዎችን ወስደዋል። የሕክምና መሳሪያዎችን። ከዛ ውጭ ያደረሰው ጉዳት በበሮችና መስኮቶች ላይ የመሰባበር ጉዳት ነው የደረሰው። Almost የተዘጉ በሮችና መስኮቶች ተሰባብረዋል። ያንን ጉዳት ነው ያደረሰው። ከዛም አልፎ በግቢ ውስጥ ባሉ የመኖሪያ ቤቶች ላይ ከፍተኛ ጉዳት አድርሷል። በሮቹንም መስኮቶቹንም ከጥቅም ውጭ አድርጓቸዋል። በዛም ውስጥ የነበሩትን የሐኪሞች መገልገያ የግል ንብረቶችን በሙሉ ዘርፎ ወስደዋቸዋል ማለት ነው።
እዚህ ክፍል እንግዲህ እንደምታዩት ሁሉም የተሰባበረ ነው። ዝም ብለን ለመቀመጫ ይህም ወንበር እንደምታዩት ነው። አልትራሳውንድ አልነበረም። አሁን ራስ ደስታ ነው በስጦታ ሰጥቶን ስራ ጀምረናል እና ያልሰበረው ነገር የለም፣ እንዳለ ሰባብሯል። እዛ ራጅ ክፍል በዛ በኩል አላያችሁት ከሆነ ነው እንጂ በሮቹ እንዳለ ተሰባብረዋል። የ lead glass ኦች የራጅ የምንሰራባቸው ለ patient protective የሆነ እንትን ነበር፣ ወስደውታል። እሱን እና desktop ኦችን እንደ ላፕቶፕ የሆኑ ትንሽ ኮምፒውተሮችን ወስደዋቸዋል።
ሆስፒታሉ ስንመጣ የተሰማንን ስሜት መግለጽ በጣም ከባድ ነው። የአጋጣሚ ጉዳይ ሆኖ ይህን ሆስፒታል ከዚህ ቀደም የሚሰጥ የነበረውን አገልግሎት እንደ ሙያተኛ ሆኜ ያውቀው ነበረ። ይሄ ሆስፒታል ወደ 5 ሚሊዮን አካባቢ የሚጠጋ catchment population የሚያገለግል የነበረ፣ ከ60 ዓመት በላይ እድሜ ያለው እና ለአማራ ክልል ደግሞ እንደ አማራ ክልል ለየት ያሉ የሕክምና አገልግሎቶች በተለይም ከስጋ ደዌ ጋር፣ ከ orthostatic development ወይም rehabilitation care የምንለው ጋር እና ከ ophthalmology service ጋር ተያይዞ ለየት ያለ service የሚሰጥ የነበረ ነው። አሁን እንደምታዩት አካባቢው ላይ ሙሉ በሙሉ የወደመ ሆስፒታል ነው። ለዚህ ሆስፒታሉ almost ዜሮ በሚባል ደረጃ እንደ አዲስ መነሳት ያለበት ነው። የምታዩት ህንፃ ብቻ ነው የቀረው እንጂ የቀሩት ሕክምና መሳሪያዎች፣ ግብአቶች almost ሙሉ በሙሉ በሚባል ደረጃ የወደሙ ናቸው።
እንደ አጠቃላይ ስናየው እንግዲህ አብዛኞቹ ጤና ተቋማት ሙሉ በሚባል ደረጃ ዘረፋና ውድመት ተፈጽሞባቸዋል። ብዙ ትልልቅ የሕክምና መሳሪያዎች በአብዛኞቹ ተዘርፈው ሄደዋል። የቀሩ ካሉ ደግሞ ተሰባብረዋል፣ አገልግሎት እንዳይሰጡ ተደርገዋል። በሮች፣ ሌሎች መስታወትነት ነክ ያለው አገልግሎቶች በሙሉ፣ እቃዎች በሙሉ እንዲሰበሩ ነው የተደረገው እና እንግዲህ እንደ አጠቃላይ ስናየው ሂደቱ ፍጹም ጠላትነትን መሰረት ያደረገ፣ በተለይ የህዝብ አገልግሎት መስጫ ተቋማትን ከአጠቃላይ መርህ አንጻርም መንካት በጣም ተገቢ ያልሆነ ነው። ግን አሁን እያየን ያለነው ነገር ከዛ ያፈነገጠ ጸረ ህዝባዊነትን ያየ ነው።
አሁን የምንገኘው በሀይቅ የመጀመሪያ ደረጃ ሆስፒታል ነው። ይህ ሆስፒታል እንግዲህ እንደምታዩት በአሸባሪ ህወሓት በጊዜያዊነት በወረረበት ሰዓት በከባድ መሳሪያ መጥቶት ከአገልግሎት ውጪ አድርጎታል። እንደዚሁም ደግሞ የሚዘረፉትን በመዝረፍ ወስዷቸዋል ማለት ነው። ይህንን ስራ ለማስጀመር እንዲያስችል በክቡር ሚኒስትር ዴኤታ የተመራ፣ በዶክተር አየለ የተመራ ቡድን አጠቃላይ ይህንን ሆስፒታል ስራ ለማስጀመር የሚያስችል የስራ መመሪያዎችን ዛሬ ሰጥተዋል ማለት ነው።
ወንድሜ ላስታምም ነው የመጣሁት። ስንመጣ ግን ጠላት ወይም ጁንታ በዋደመው ደረጃ ላይ አይደለም ሆስፒታላችን ያገኘሁት። በቂ ሕክምና እያደረግን ነው። ከወደመው ንብረት በላይ ያላቸው በቂ ሕክምና አልሐምዱሊላህ አላህን እያመሰገን በቂ እየተሰጠን ያለ ነው።
ካሁን ቀደም ያው አገልግሎት ተቋርጧል። በጣም ከጠበቅኩት በላይ አገልግሎት አግኝቻለሁ። መጣን። ከመጣን በኋላ ይኸው ልጁ አሁንም ትናንት ጭራሽ መልስ ምንም አይሰጥም ነበረ። አሁን በጣም ጥሩ ደረጃ ላይ ነው ያለው። ስንመጣም በቃ የበፊቱ ነው የመሰለ፣ በጣም ያስደስታል። አቀባበላቸው ሁሉ በጣም ደስ ይላል። እንደ ከበፊት የላቀ በቃ ቁጭት የተሞላበት ነው የሚመስለው። ያላቸው ተነሳሽነት በጣም ደስ ይላል። እና በዚህ ሰዓት እንዲህ ይሄን ያክል አገልግሎት ይገኛል ብዬ ጭራሽ ውስጤ አያምንም ነበር። እና በጣም ደስ ይላል። አጀማመራቸው በጣም ደስ ይላል። እና በጣም ነው የማመሰግናቸው። በጣም ጥሩ ደረጃ ላይ ነው ያለው። እስካሁን ድረስ ያጣሁት መድኃኒት የለም። በተቻላቸው አቅም እነሱም እየተራዱ ነው ያሉት። እዚሁም ማመስገን እፈልጋለሁ እነሱን።
የመጣሁት አሁን ላይ ወንድሜን ለማሳከም ነው። የሚገርመው ነገር ይሄን የመሰለ ታላቅ ሆስፒታል አይደለም ለደሴ ሕዝብ ለአማራ ሕዝብ ቀርቶ ከዛ ባለፈ አገልግሎት የሚሰጥ በጣም የተደራጀ ሆስፒታል ካሁን በፊት እናቴ ታማ ይሄን ሆስፒታል አውቀዋለሁ። እጅግ በጣም ራሴ ታምሜ መኪና አደጋ ደርሶብኝ ናቀዋለሁና አሁን ላይ ግን አሰቃቂ በሆነ መልኩ ዘግናኝ በሚባል ደረጃ የአረመኔ ቡድን ሰውን ያክል ታሞ የሚድንበትን ተቋም የዘረፈውበት አግባብ አለ። ከዚህ ዘረፋ በኋላ ግን ሐኪሞቹ ወይም ዶክተሮቹ እና መሰል አካላት የሚመለከተው ሁሉ ርብርብ በማድረግ ሰውን የሚያድን ተቋም ነው በሚል በልክ በወኔ በመግባት አደራጅተዋል። እኔ አሁን አይኔ ያየብኝ በርካታ ነገሮች አሉና 24 ሰዓት ነው የሚሰራው እዚህ ቤት ማለት ነው። አሁን ላይ ወንበሩን አልጋውን ከስክሰዋል፣ አበላሽተዋል፣ ሙሉ በሙሉ ወርሟል በሚባል ደረጃ ነበር። አሁን ላይ ግን ከየቦታው የሚመለከተው አካል እያደራጀ ወደ ስራ የገባበትና የኔ ወንድም አልሐምዱሊላህ በሚባል ደረጃ ከመሞት የዳነበትን ነገር ነው የምነግራችሁና እጅግ በጣም ተደስቻለሁ። እኔ አሁንም በእርግጥ በመንግስት ተስፋ አለኝ፣ በህዝብ ተስፋ አለኝ። ከዚህ በተሻለ መልኩ ሆስፒታሉ ተደራጅቶ የበለጠ አገልግሎት ይሰጣል የሚል ተስፋ አለኝ የሚል ሀሳብ አለኝ።
ጥቅምት 20 ከወረራው በኋላ ደሴ ሆስፒታልን ለ40 ቀናት ያህል ከከተማው አገልግሎት መስጠቱን አቁሞ ስንመለስም እጅግ በጣም በበርካታው ተዘርፎና ቆሽሾ ነበር ያገኘ ነው። ከመጣንም በኋላ ከኛ ጋር አብሮ እኩል ማለት ይቻላል አብሮን የገባው አዲስ አበባ ጳውሎስ ተርሸሪ ሆስፒታል ጤና ሚኒስቴርና ከክልል ጤና ቢሮ ጋር አካላት ጋር አብረን በመሆን ነው ቦታው የደረስነው። በጣም ለማየት በሚያስፈራ መልኩ በጣም ቆሽሾም ብዙ እቃዎችም ተሰባብረውም ወድቀውም ተዘርፈውም ነው የደረስነው። ከመጣን ከተወሰነ ቀን በኋላ ያው ባለሙያው በሞራል ወደ ማጽዳት ነው የገባው። ይሄ እንደምታዩት የድንገተኛ ክፍል መገልገያ ተቋማችን ነው። ምንም አልጋም አልነበረው፣ ባዶ ነበር፣ ቆሻሻ ነበር። የክፍሉ ባለሙያዎች ጋር የጳውሎስ ሆስፒታል ጋር ተጋግዘው በፍጥነት ነው ወደ ስራ የገቡት። እነዚህ አልጋዎች ይሄ የሚገጣጠሙትን ከየቦታው የሚገጥመውን እየለዩ ከማይገጥመው ጋር እንትን እያደረጉ ለይተው ያን ይዞልን የመጣውን የድንገተኛ መሳሪያ ከቅዱስ ጳውሎስ ጋርም አብሮ የመጣልንን ግብአትን በመጠቀም ባለሙያዎቻችን በወኔና በልክ በቁጭት በመነሳሳት እንደዚህ አስልተው ስራ በፍጥነት የጀመሩበት ብዙ ታካሚዎችን ተቀብለን ብዙ አገልግሎት ሰጠንበታል። ከዚህም አልፎ በጣም ድንገተኛ የሆኑትን ወደ ward የላኩት አለ፣ burn ምናምን ያጋጠሞቻቸውን፣ ሌሎችን ደግሞ የያዝናቸውን እንደዚሁም ተመሳሳይ የጀመርንባቸው ክፍሎች አሉን። እነዚህ አሁን ይህን ሰሞን እነዚህ ክፍሎች ሙሉ ነበሩ።
በቁስለኛ፣ በዚህ በታካሚ ማህበረሰቦችን አገልግሎት በህፃናት ክፍል፣ በድንገተኛው፣ በማዋለጃ ክፍል፣ በጽኑ ህሙማን ክፍል የጀማመርናቸው ፕሮግራሞች አሉ። እነዚህን እንግዲህ አጠናክረን እንቀጥላለን።
እዚህ የመጣንበት ዓላማ ያው ሆስፒታሉ እንደሚታወቀው ወድሟል፣ material ም የለውም፣ የሰው ኃይሉም የሸሸም አለ። እዚህም ሆኖ ያልመጣ ነበረ። አእምሯቸውም ready አልነበረም። እኛ መጥተን ICU ን፣ emergency ውን፣ OR ኡን ይሄንን ተደራጅተን የመጣ ነው። Material ና medication ኖች ይዘን ነበር የመጣ ነው። እነሱን መጥተን ቤቱን አጽድተን አስጀምረናል ስራ። ማህበረሰቡ አሁን ጀምሯል። እንደውም በዝቶባቸዋል። አሁን emergency ላይ ሰው ሰምቷል፣ በሚዲያም ሰምቷል፣ መጀመሩን ሰምቶ እየመጣ አንዳንድ እጥረቶች ቢኖሩም emergency ነገሮችን እየሰራ ነው ያለው። የ medication እጥረት ቢኖርም ያው private ነው ሰው የለመደው፣ የ private ፋርማሲዎች ምናምኖች ላይ ነበር እንትን ያደረገው። እኛ ይዘን የመጣ ነው emergency ግን ያው ስራ ጀምሯል። ሰው ደስተኛ ነው። በኃይለኛ አሁን እየጨመረ ነው ያለው የሰው ኃይል።
በዚህ ሂደትም እንግዲህ እኛ እያደረግን ያለነው ነገር እነኚህ ጤና ተቋማት በዚህ ደረጃ ላይ እያሉ በፍጥነት ወደ አገልግሎት የማይገቡ ከሆነ በርካታ እናቶች፣ በርካታ ህጻናት ለከፋ ችግር የሚጋለጡበት ሁኔታ ነው የሚሆነው። ምክንያቱም እንደምታውቁት በወረራው ጊዜ ይሄ የጤና አገልግሎት እያገኙ አልነበሩም። ስለዚህ ብዙ የጤና ችግር ሲያጋጥማቸው የነበረበት ሂደት ነው። አሁን ደግሞ ከወረራ ከነጻ ከወጡ በኋላ ደግሞ ሌሎች መሰረተ ልማቶችና የትራንስፖርት አገልግሎቶች ባልተሟሉበት ሁኔታ የጤና አገልግሎቱን የማናስመልሰው ከሆነ ሌላ የከፋ ችግር ነው የሚያጋጥማቸውና ስለዚህ እያደረግን ያለነው ባለን አቅም በፍጥነት መሰረታዊ የሆኑ የጤና አገልግሎቶችን ወደ ቦታቸው መመለስ ነው የመጀመሪያ ስራ እየሰራን ያለ ነው። በዚህ ሂደት እንግዲህ በ phase ነው እየተከተልን ያለ ነው። ይህንን ለማድረግ በጣም ፈጣን የሆነ የማቋቋምን አገልግሎት የማስጀመር ሁኔታዎችን ስንከተል በቅድሚያ የምናደርገው የዳሰሳ ጥናት ነው። የጉዳቱን መጠን በፍጥነት የዳሰሳ ጥናት ካደረግንና አስፈላጊ የሆኑ መረጃዎችን ከያዝን በኋላ ወደ ቆጠራ ነው የምንገባው። ስለዚህ ቆጠራውን ካደረግን በኋላ አገልግሎት የሚሰጡና የማይሰጡትን መለየት፣ በዛ ሂደት ያሉትን ክፍተቶች ከለየን በኋላ ከሌሎች የጤና ተቋማት ጋር ማስተሳሰር ነው እየሰራን ያለ ነው። በዛ መሰረት በፍጥነት ለመግባት ስንል መጀመሪያ የሰራ ነው የአዲስ አበባ ውስጥ ያሉ ከፍተኛ ጤና ተቋማትን በጦርነቱ ከተጎዱ ሆስፒታሎች ጋር ማስተሳሰር ስለነበረ በዛ መሰረት በአዲስ አበባ ጤና ቢሮ ስር ያሉ በሙሉ ተሳስረዋል። በፌዴራል ጤና ጥበቃ ስር ደግሞ ተጠሪ የሆኑ ተቋማትም እንዲሁ እንዲተሳሰሩ ተደርጓል። እነኚህ ተቋማት በያዟቸው ሆስፒታሎች መሰረት ከራሳቸው ያላቸውን ቀንሰው በዚህ ሂደት ውስጥ ደግሞ በተለይ አንድነትን የምንማርበት ስለሆነ እንደ አገር ከብዙ እንግዲህ ከዓለም ከሚባል ደረጃ ከጥቂት ወዳጆቻችን በስተቀር ጦርነቱን የገጠምንበት ሂደት ነው ያለ ነውና ይሄንን ይዘት ያለውን ጦርነት ደግሞ የምንመክተው በመተባበር፣ በአንድነት በመጽናት ስለሆነ በሆስፒታሎቻችን በኩል ያለው ተነሳሽነት ስራ አስኪያጆች፣ medical ዳይሬክተሮች በቦታው በመገኘት ሁኔታውን በመረዳት ለሌሎቹ ድጋፍ በማድረግ እያሳዩት ያለው ተነሳሽነት በጣም አበረታች ደስ የሚል ነው። ለዚህ ደግሞ ከከተማ አስተዳደሩ ጀምሮ እስከ ጤና ቢሮዎች ያለው ተነሳሽነትም ደስ የሚል ነው። ስለዚህ ያንን አድርገው እንግዲህ ሙሉ በሚባል ደረጃ ሆስፒታሎች ወደ ስራ እንዲገቡ ተደርጓል ማለት ነው። ይሄ በጣም የሚያስደስት ነገር ነው።
እዚህ ስንመጣ ወደ 10 የሚሆኑ የተለያዩ ስፔሻሊስቶችና የሕክምና ቡድኖች ነው ይዘን የመጣ ነው። የተመጣንበት ዋነኛው ዓላማ ቦሩ ሜዳ አጠቃላይ ሆስፒታል አሁን ያለበትን ሁኔታ ምን ይመስላል የሚለውን ለማየትና እንደ ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ደግሞ ሙያተኞች ይዘን መጥተን ግብአቶች አምጥተን ሆስፒታሉ ከዚህ ቀደም ሲሰጥ የነበረውን አገልግሎት ለማስጀመር የበኩላችንን ድርሻ ለመወጣት ነው የመጣ ነው። So ስንመጣ እዚህ እንደ ሆስፒታል በ management ወስነን ከ6 ሚሊዮን ብር በላይ የሚጠጉ የሕክምና ግብአቶች፣ መሳሪያዎች ለሆስፒታሉ ይዘን መጥተናል። So እነዚህ ግብአቶችና መሳሪያዎች ሆስፒታሉ basic የሚባሉትን ወይም መሰረታዊ የሚባሉትን የጤና አገልግሎቶች ለማስጀመር፣ የድንገተኛን፣ የማዋለጃንና የቀዶ ጥገና ሕክምና ክፍልን ለማስጀመር የሚሆኑ ግብአቶች ናቸው።
ሚኒስትሪው ባለን ግንኙነት መሰረት ከጤና ሚኒስቴር ጋር በመሆን እኛም እንደ አዲስ አበባ ከተማ መስተዳደር ጤና ቢሮ ከከተማ መስተዳደሩ ጋርና በስሩ ካሉ የጤና ተቋማት ሆስፒታሎች፣ እንዲሁም ጤና ጣቢያዎች ጋር በመሆን ዛሬ አይደለም ይህንን እንግዲህ መደገፍ የጀመርነው። ከዚህ በፊትም በሕግ በማስከበሩ ዘመቻም በህልውና ዘመቻም ባለሙያዎቻችንና የሕክምና መገልገያ መሳሪያና መድኃኒቶችንም ጭምር ይዞ በመምጣት ስናገለግል ነበር። ነገር ግን አሁን በዚህ ልክ የወደሙትን ጤና ተቋማት እንግዲህ የሁላችንም ኃላፊነት ነው። የሁላችንም እንግዲህ ድርሻችን የየድርሻችንን መወጣት አለብን በሚለው ከጤና ሚኒስቴር ጋር በመገናኘት በመነጋገር ለሁሉም እንግዲህ በአዲስ አበባ ከተማ መስተዳደር ስር የሚገኙ ጤና ተቋማቶች አንዳንድ ሆስፒታሎችንና አንዳንድ ጤና ጣቢያዎችን እንዲያደራጁ በተነጋገርነው መሰረት እንግዲህ ስራ መስራት ጀምረዋል። ይህንንም እያደረግን ያለነው እንግዲህ የእኛም ጤና ተቋማቶች በደህናውም ጊዜ የሕክምና መገልገያ መሳሪያና መድኃኒቶች እጥረት ይኖርባቸዋል። ነገር ግን ዛሬ ላይ ቆመን ስናይ እንዲህ አይነቱ ውድመቶችን ማደራጀትና ማቋቋምና ወላድ አገልግሎት ማግኘት ስላለባት ካለን ላይ ነው ቀንሰን ይዘን መተን እንዲደራጁ እያደረግን ያለ ነውና።
ጤና ሚኒስቴር በፈጠረው የተቋማት ትስስር የካ ኮተቤ አጠቃላይ ሆስፒታል የደረሰው የሀይቅ ሆስፒታል ነው። ስለዚህ በዚህኛው በመጀመሪያው ዙር ይዘን የመጣ ነው የሕክምና መሳሪያዎች፣ መድኃኒቶች እንዲሁም አላቂ ግብዓቶችና በአጠቃላይ ወደ 7.5 ሚሊዮን ብር የሚገመት እቃዎችን ነው ይዘን የተገኘ ነው። በቀጣይነት ደግሞ ባለሙያዎችን መጥተው እንዲደግፉ የማድረግ ስራ እንሰራለን ማለት ነው።
እንግዲህ ጠላት የሚፈልገው ለእኛ በተራዘመ ጦርነት ውስጥ ሆነን ቆዝመን ከልማት ወጥተን እንድንቆይ ነው። ይህንን ደግሞ እኛ ማሸነፍ የምንፈልገው ልማትንና ጦርነትን አብሮ መሄድ ካለበት ጎን ለጎን በማስኬድ አብረን በማስኬድ ጦርነቱን ደግሞ በአጭር ጊዜ አጠናቀንም ቢሆን ደግሞ ወደ ልማት በፍጥነት በመግባት ነውና እነኚህ ሆስፒታሎች አሁን ያሳዩን ይህንን ነው። በፍጥነት በልህ በቁጭት በትብብር አገልግሎቱን በማስጀመር ፍጹም ቁርጠኝነታችን አሳይተናል። አንድ ሳምንት በሚባል ደረጃ ውስጥ ሁሉም ሆስፒታሎች መሰረታዊ የጤና አገልግሎት እንዲጀምሩ ተደርጓል። ድንገተኛ አገልግሎት ሲሰጡ ነው። እናቶች እየወለዱ ነው። የተመላላሽ ሕክምና ጀምረዋል። ኦፕራሲዮን ተጀምሯል። ይሄ በጣም ስኬት ነው ለኛ። የሚጎሉን ነገሮች አሉ። እዚህ ብቻ የተወረሩት ብቻ ሳይሆኑ ድጋፍ ሲያደርጉ የነበሩ ሆስፒታሎችም ከራሳቸው አጉድለው ስለሆነ ያመጡት አሁን ይህንን በሂደት ከጤና ጥበቃ ጋር ከጤና ቢሮዎች ጋር በመተባበር ወደ ነበሩበት በአጭር ጊዜ ውስጥ እንመልሳለን። ለዚህ አብረን እንሰራለን ማለት ነው። በቀጣይ የሚቀጥለን የሚሆነው ጤና ጣቢያዎች ናቸው። ጤና ጣቢያዎችንም በተመለከተ እንዲሁ ሌሎች የጤና ቢሮዎች ክልሎች እያሳዩ ያለው ለአማራና ለአፋር ክልል ድጋፍ ለማድረግ እያሳዩ ያለው ተነሳሽነት፣ ፍላጎት በጣም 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 ደስ የሚል ነው። እውነትም ከጦርነቱ ባሻገር ችግሮች ቢኖሩም አንድነታችንን ደግሞ በሀገር ጉዳይ እንደማንደራደር፣ በሉዓላዊነት ጉዳይ እንደማንደራደር፣ ድህነታችን ለምንም የሚያንበረክክን እንዳልሆነ ለውጭ ጠላቶቻችን ያሳየንበት ነው። ይህንኑ ጥንካሬያችንን ደግሞ የምናስቀጥልበት ሂደት አይተናል። በጣም ደስተኞች ነን። አሁንም በአጭር ጊዜ ውስጥ ሁሉንም ተቋማት ወደ ጤና አገልግሎታቸውን አስመልሰን ለሕዝባችን ተደራሽ ካደረግን በኋላ በቀጣይ ደግሞ ወደ ሙሉ አቅማቸውና የጥራት አገልግሎቱን እየተከታተልን የምንሄድበት ሂደት እንደምንሄድ በጣም ባለሙሉ ተስፋ ነኝ። በዚሁ አጋጣሚ እንግዲህ ሁሉንም የሆስፒታል ስራ አስኪያጆች፣ medical ዳይሬክተሮች፣ የሆስፒታል ሰራተኞች፣ የክልል ጤና ቢሮ ኃላፊዎች፣ የክልል ኃላፊዎችና በዚህ የተሳተፉ አካላት በሙሉ በጣም በጣም ከልብ ልናመሰግን እንወዳለን እንደ ጤና ሚኒስቴር። እንደምታውቁት ደግሞ በቀጣይ ክቡር ጠቅላይ ሚኒስትራችን ዓለም አቀፍ የሆነ ጥሪ አድርገዋል ለተወላጆች፣ ለሀገር ወዳዶች። ስለዚህ ብዙ ዲያስፖራዎች ወደ ሀገር እየመጡ ነው። እነሱ ሲመጡ ደግሞ ለዚሁ ርብርብ የራሳቸውን አገልግሎት የሚያደርጉበትን የሚያበረክቱበትን platform ፈጥረንላቸዋል። ስለዚህ በዛ መሰረት እነዚህ ቀሪ ስራዎች በዛ ሂደት ውስጥ የሚጠናቀቁ ይሆናል።